لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. فلما جاءتهم رسلهم بالبينات فرحوا بما عندهم من العلم وحاق بهم ما كانوا به يستهزئون. فلنبدأ من هناك.
أعوذ بالله من الشيطان الرجيم. فلما جاءتهم رسلهم بالبينات فرحوا بما عندهم من العلم وحاق بهم ما كانوا به يستهزئون. فلما رأوا بأسنا قالوا آمنا بالله وحده وكفرنا بما كنا به مشركين. فلم يك ينفعهم إيمانهم لما رأوا بأسنا، سنة الله التي قد خلت في عباده وخسر هنالك الكافرون.
ባለፈው ደርሳችን አላህ Subhanahu Wa Ta'ala ስለ ሙሽሪኮች አቋም ከቁርአንና ከኢስላም ጋር ያላቸውን ሁኔታ በመገምገምና በመተቸት ላይ እየቀጠለ መጥቶ ነበር። እና አላህ Subhanahu Wa Ta'ala የሚነግራቸውንና የሚመክራቸውን የማይጥማቸውና የማይቀበሉ ከሆኑ መልካም፣ እነሱ እንደሚሉት በራሳቸው ምርምርና ጥናት እውነትንና ውሸትን እንለያለን ይላሉ። ይህ አባባላቸው እውነት ከሆነ በጥናትና በምርምሩ መስክ ተሰማርተው ለምን እውነቱን አያገኙትም የሚል ጥያቄ አንስቶ ነበር። አፈለም يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم። ከበስተፊታቸው እንግዲህ ብዙ ኡመሞች እንዳለፉ ይታወቃል። እነዚህ ኡመሞች في مشارق الأرض ومغاربها በጣም ያበቡና የጠነከሩ ኡመሞች እንደነበሩ ነው። ወዴት ሄዱ፣ ምን አጋጠማቸው ተብሎ ቢጠየቅ መልሱ የታሪክ ማህደራቸው መልስ ይሰጣል ማለት ነው። በዛ መልክ ለምን አይሞክሩም ይላል አላህ Subhanahu Wa Ta'ala። እንግዲህ አላህ ዓሊመ الغيب والشهادة የሆነ ጌታ ሲነግረውና ሲመክረው ያልሰማ ሰው በተቃራኒው ከእርሱ ልቅስ እኔ አውቃለሁ እንደማለት ነው። አንተ እንደምትለው እንበል ግድ የለም አለ አላህ። ተነዝሎ ሆነላቸው ማለት ነው። እናንተ በዘመናዊ እውቀት ተክነናል፣ በስልጣኔ መጥቀናል የምትሉ ከሆናችሁ እስቲ በምታምኑበት በኩል በታሪኩ ማህደር እንጠያየቅ ይላቸዋል ማለት ነው። እስቲ በአለም ላይ የነበሩ ሀያላን ትናንት የት ነበሩ? ወደ የት ሄዱ? ምን አጋጠማቸው ብላችሁ ብትጠይቁ መልሱን ታገኙት ነበር እኮ። ወይ እኛም ነግራችሁን አሰሙ ወይ ለራሳችሁ ልታውቁ አትችሉ። ምን ለመሆን ፈልጋችሁ ነው? ሰው እስከሆናቸው ድረስ ከሁለቱ ውጭ መሆን አይቻልም ይላቸዋል ማለት ነው። አጣብቂኝ ውስጥ እያስገባቸው ነው። እና ከይፈ ካነ አቂበቱ الذين من قبلهم ወደፊት ያው ስማቸውን የሚጠራቸው አሉ። በጥቅሉም ያው ስፍር ቁጥር የሌላቸው ህዝቦች አልፈዋል በአለም ላይ። እነዛ ሁሉ በመጨረሻ ፍጻሜያቸው ምን ሆነ? ምን ስለሆኑ ነው ተምድር ገጽ ቴሳቸው የጠፋው ብላችሁ ለምን አትጠይቁም? ካኑ አክሰረ ሚንሁም አሁን ካሉት የበዙ ነበሩ። ወአሸደ ቁዋ በኃይልም ደግሞ በጣም የበረደዱ የጠነከሩም ነበሩ። ወአሳረን ፊል አርዲ በመሬት ላይም የልማት አሻራቸውን የጣሉ ነበሩ። በጣም በተለያዩ ትላላቅ ከተማዎችን ከትመው በቀላሉ የማይረሳ ታሪክ ጥለው ነው የሄዱት ማለት ነው። እነዛ ሁሉ ታዲያ ምን ሆኑ? እሺ አላህ Subhanahu Wa Ta'ala ካላጠፋቸው በገዛ ፍቃዳቸው ነው ተምድር ገጽ ዘራቸው የጠፋው? እስቲ ንገሩኝ በላቸው ይላል። ፈማ አግና አንሁም ማ ካኑ ይክሲቡን በዱንያ ላይ ያሉ ሲሰሩ ሲሰበስቡት የነበረው ሀብት ንብረታቸው፣ ስልጣናቸው የአላህ Subhanahu Wa Ta'ala አደጋ ሲመጣ አልታደጋቸውም፣ አልተከላከለላቸውም። እነሱ መን አሸዱ ሚና ቁዋ የሚሉ ጎበዞች ነበሩ። ግን እንደደነፉትና እንደገመቱት አልሆነም። ሁሉም ነገር ተንኮታክቶ እንዳልነበረ ሆነ። ሲሰሩ ሲደብሩት የነበረው ሁሉ ነገር ከኛ ቅጣት አልመከተላቸውም ይላል። ፈለማ ጃአቱም ሩሱሉሁም ቢልበይናት። ታዲያ እነዛ ሰዎች ለመጥፋት ምክንያት የሆነው ምንድነው ከተባለ አሁንም መልሱን እነግራችኋለሁ። ልክ እንደናንተው በየጊዜያቸውና በየሀገራቸው ጌታቸው የመደበላቸው መልእክተኞች ነብዮች ሲመጡላቸው የኔን መልእክት አንግበው ይላል። ያያን እንግዲህ ወደፊት እነ ዓድ እነ ሰሙድ እነ ቀውሙ ኑህን ይጠቅሳቸዋል ራሱ። እነዛ ሁሉ በየተራቸው የፈጸሙት ወንጀል ምንድነው ለጥፋት ያበቃቸው ካላችሁ ነብዮች ከኔ በኩል ተልከው ሲመጡላቸው ቢልበይናት ቢልአያት الواضحات ግልጽ የሆኑ ተአምሮችንና ብሩህ የሆኑ መመሪያዎችን ይዘውላቸው ሲመጡ ይላል። እንግዲህ አያት ማለት አንደኛ ሙዕጂዛ ነው። ያ ነብዮች እያንዳንዳቸው ሲመጡ የጉልህ የሆነ ሙዕጂዛ ይዘው ነው የሚመጡት ማለት ነው። ሁለተኛ ደግሞ ከጌታቸው የተሰጣቸውን መርሆ መለኮታዊ መርሆ አያት ይዘው ነው የሚመጡት ማለት ነው። እነዛ ሁሉ የተሟሉ መረጃዎችን ይዘው ሲመጡላቸው በመቀበልና በመከተል ፈንታ ምንድነው ነበር አቋማቸው? ፈሪሑ ቢማ ዐንደሁም ሚነል ዒልሚ፣ እነሱ ዘንዳ ያለችውን ወቄት የማትሞላ እሚንት እውቀታቸው እንደ ትልቅ ነገር አድርገው በሱ ይደሰቱ ነበር። እነሱ ዘንድ ያለው እውቀት ምንድነው? የዱንያ እውቀት ማለት ነው። ያዕለሙነ ዛሂራ ሚነል ሐያት ዱንያ ያለው እና የኔን ነብዮች እንደኋላ ቀር ስልጣኔ እንደሌላቸው አድርገው በመውሰድ እኛ ምንም ተናንተ የምንፈልገው የለም ራሳችንን ችለናል፣ በቂ እውቀት አለን ብለው ይኩራሩ ነበር ይላል። ይህ አስተሳሰብ ከማንኛውም ጊዜ የበለጠ አሁን ነው ደግሞ በጣም ጎልቶ ያለው ማለት ነው። ዲን ጋራ የሚገናኝ ነገር በሙሉ ኋላ ቀርና ጎታች ተደርጎ ነው የሚወሰደው ማለት ነው። እንግዲህ ስልጡኑና አዋቂው ማን ነው? አካዳሚክ ብቻ የተማረው ተብሎ ነው የሚፈረጀው ማለት ነው። ፈሪሁ ቢማ ዐንደሁ ሚነል ዒልሚ፣ እዚህ ግባ የማይባለውን እውቀት ነገ ሲሞት ከቤቱ በር የማይወጣ እውቀት ጌታው ጋር የማያገናኝ የማያስተዋውቅ እውቀት ተብሎ ያን ነገር እኛ ምሁሮች እኮ ነን፣ ስልጡኖች እኮ ነን፣ እኛ ወደ ኋላ ልትመልሱን ትፈልጋላችሁ እንዴ? መሀይምን ፈልጉ እናንተም በሉ አጃጅሉ፣ እኛ ቀድመን ሄደናል ይሉሃል ማለት ነው። ፈሪሁ ቢማ ዐንደሁም ሚነል ዒልም ቁሹር ማለት ነው። የነሱ እውቀት ምንድነው? ቲማቲም እንዴት ይከተፋል? እንዴት ይጠበሳል? እሺ ከጌታው ጋር ያገናኘዋል? ሰማይ መሬትን ማን ፈጠረ? ሰውን ለምንድነው እዚህ ያመጣው? ትልቁ ጥያቄ ተቀብሮ የማይረባው ነገር ነው። ሰው እንዴት አድርገህ ታታልላለህ? እንዴት አይነት ቃላት ከሽነ ሰው እንትን ትላለህ? የተለያዩ ነገሮች ይህችን ህንፃ እንዴት ብለህ ትሰራታለህ ነው እነሱ እውቀት። ይህች ህንፃ ነገ ትተሃት ትሄዳለህ። ምንድነው የምትፈይደው እዚህ መገጠሯ? ይሄ መኪና እንዴት ነው እንደሚሾፈረው? እንዴት አጠቃላይ እዚህ ግባ የማይባሉ ነገሮች ናቸው ማለት ነው። እና የእናንተ እውቀት ወንዝ አይሻገርም ይልሃል። ለምሳሌ ወንዝ አይሻገርም ማለት ምንድነው? እኛ አውሮፓ ጋር ተገናኝተናል በእንግሊዘኛ ቋንቋ ማለት ነው። ያንተ እውቀት ደግሞ ወንዝ ቀርቶ ተበረህ አይወጣም። ነገ ስትሞት እዚህ ነው የሚቀረው ሁሉ ነገር፣ ረበል ዓለሚን ጋር አያገናኝህም ማለት ነው። ግን እነሱ ይሄን እንደ እውቀት ቆጥረውት ፈሪሑ ቢማ ዐንደሁ ሚነል ዒልሚ፣ እኛ በቂ እውቀት አለን ከማንም አንፈልግም፣ የእናንተን እርቶ ፈንቶ ምንም አያስፈልገንም ብለው ይኮፈሳሉ አለ። በዚህ ደረጃ የተኮፈሱ እንዳሁኑ ጊዜ እዚህ ደረጃ የደረሱበት ጊዜ የለም። በወትሮ ጊዜ ያው ተቅሊዲ ነው፣ ዝም ብሎ በተወሰነ ደረጃ ከተሜም ቢባል የዚህን ያህል የዓለም ሐዳራ እንዳሁኑ ልቲካ አልሆነም። አሁን ግን ከማንኛውም ጊዜ የበለጠ ተኛ በላይ ላሳር ብለው የተኮፈሱበት ነው። ፈሪሁ ቢማ ዐንደሁም ሚነል ዒልሚ አሁንም ራሱ ታሪክ ራሱን ይደግማል ማለት ነው። ከማንም ጊዜ የበለጠ እኛ ብቻ ነን የዓለም አዋቂዎችና ሊቆች ብለው ይኩራራሉ ይላል። አላሁ ሙስተዓን። እና ይሄ ጀህለን ሙረከብ ይባላል። ጀህል ሲባል ደረጃዎች አሉት። ጀህለን በሲጥ የሚባል አለ፣ ጀህለን ሙረከብ የሚባል አለ። እና ጀህለን በሲጥ ያለው ሰው ጃሂል ነው፣ ጃሂልነቱን ያውቃል፣ አላዋቂነቱን ያውቃል። ይሄ ግማሽ እውቀት አለው ይላል። ለምን አቅሙን ያውቃልና ማለት ነው። ጀህለን ሙረከብ ያለው ግን ጃሂል ነው፣ ጃሂልነቱን አያውቅም። ራሱን እንደ አዋቂ አድርጎ ነው የሚወስደው ማለት ነው። ይሄ አደገኛ ጃሂል ነው ማለት ነው። ምክንያቱም ራሱን አዋቂ ካደረገ ወደፊት የማወቅ እድል የለውም፣ በር ዘግቷል ማለት ነው።
ከኔ በላይ አዋቂ የለም ካለ አንድ ሰው የመማር እድል የለውም። ስለዚህ በመሰል ምን ይባላል? ላ የተዓለሙ العلم ሙስተክቢሩን ወሙስተሂ ይባላል። ኩራተኛና አይናፋር ሰው እውቀት አይገባውም። ለምን? ኩራተኛ በቃ ከኔ በላይ ሰው የለም ካለ በሩን ዘጋ ማለት ነው። ማንም ሰው ኡስታዝ ሊሆነው አይችልም። አይናፋር ደግሞ አልጠይቅም ታለ ሁልጊዜ ፈስአሉ አህለ ዚክሪ ነው አላህ የሚለው። ሰው ታልጠየቀበት እንዴት ወህይ ይወርድለታል? እውቀት ከየት ይመጣል? ስለዚህ እነዚህ ሰዎች ፈሪሑ ቢማ ዐንደሁም ሚነል ዒልም፣ ይህችን ዱንያዊ የሆነች የተወሰነች በራሳቸው ዙሪያ ለጊዜው እንዴት እንደሚበሉ፣ እንዴት እንደሚለብሱ፣ እንዴት እንደሚጠጡ እንጂ ከዛ ውጭ ምን የሚያውቁት ነገር አለ? የዓለም ሚስጥር ይሄ ብቻ ነው እንዴ? ይሄንን እንግዲህ በማድረጋቸው ራሳቸውን ከእውቀት አርቀው አስፈንጥረው ጣሉ ማለት ነው። ምክንያቱም ሰው እኔ አዋቂ ነኝ ካለ በቃ የመቀበል እድሉ እስቲቅባሉን ዘጋ ማለት ነው። እውቀት ደግሞ ገደብ የለውም፣ ሁልጊዜ ማደግ ያለበት ነገር ነው። እኔ አዋቂ ነኝ ታልክ خلاص ከዛ በኋላ ምን ማድረግ አትችልም ማለት ነው። በገዛ እጅ ሲሳይህን ያጠፋ እና ይሄን የሚያደርጉ መጥፎዎች ናቸው ይላል። ወሐቀ ቢሂም ማ ካኑ ቢሂ የስተዚኡን፣ እንዲህ እያሉ ሲደናቆሩ በመጨረሻ ግን ከጌታቸው ጋር ተጣልተው እነሱ ይደርስብናል ብለው ሳያስቡ ሲቀልዱና ሲሳለቁበት የነበረው ነገር አይናቸው እያየ በላያቸው ላይ ይሰፍርባቸዋል ይላል። አኸራ ሳይሆን እዚሁ ዱንያ ላይ ለተለያየ አደጋ መቅሰፍት የተጋለጡት እንደዚህ ሲኮፈሱ የነበሩት ናቸው። እና አድ በንፋስ ኃይል የተጠራረጉት፣ እነ ተሙድ በመላእክት ጩኸት ዝም ያሉት በአንዲት ደቂቃ ውስጥ፣ እነ ቀውሙ ኑህ በማዕበል የተነከሩት፣ እነ ፊርዓውን ምንድነው ያደረጉት? ይሄን ነው። ከኛ በላይ ማን ነው? እና ማለት በጣም አደገኛ ነገር ነው። ይሄንን ወሐቀ ቢሂም ማ ካኑ ቢሂ የስተዚኡን፣ እነሱ ትናንትና የአላህ ረሱሎች ይሄን የምንላችሁን ካልሰማችሁ ካልተቀበላችሁ በዱንያም ትጠፋላችሁ በአኺራም የዘላለም ውርደት ውስጥ ትገባላችሁ ሲሏቸው እባክህ የምታስፈራራውን ፈልግ እያሉ ይሳለቁ ነበር። ሀኡላይ ሙሉኩል ጀና ይሏቸው ነበር ዱዓፋ ሙስሊሚን፣ የጀነት ንጉሳውያን መጡ ተመልከት፣ እነ አማር እነ ቢላል እነ እንትና ሙሉኩል ጀና ይል ነበር አስተማንጋጋው እየሳቀ። ግን እንደ በጋረዱት እንደዛ ሲቀለድባቸው የነበሩ ሰዎች። ስለዚህ ወሐቀ ቢሂም ማ ካኑ ቢሂ የስተዚኡን፣ ዛሬ እንደዋዛ እንደቀላል ሲሳለቁበት የነበረው ነገር የናቁት ይንቃል እንደሚባለው በመጨረሻ ሰፈረባቸው፣ ማአቱ ወረደባቸው ይላል አላህ Subhanahu Wa Ta'ala። አሁንም ተረኞቹ ከዚህ ትምህርት የማይወስዱ ከሆነ እንደገና እነሱ ራሳቸው ትምህርት ይሆናሉ ማለት ነው። ጅል ሰው ከሌላ አይማርም፣ እሱ ትምህርት ይሆናል ራሱ ይብላል። ለምን የሌላው ታሪክ ታለፈው ስህተት አይማርም፣ እሱ ላይ አደጋ ሲደርስ ለሌሎቹ ግን ማስጠንቀቂያ ይሆናል ማለት ነው። እንደዚህ እንደሚሆኑ ለምን አይረዱምና አይደርሱበትም ይላል። ፈለማ ራአው በእሰና፣ በመጨረሻው ደቂቃ ግን አይመጣም እያሉ ሲስቁና ሲሳለቁበት የነበረው አደጋችን ሲመጣባቸው ያ አዝማሚያው ሲታይ ምልክቱ ሲከሰት ማለት ነው። ይሆናል ብለው የማይጠብቁት ነገር ገፍቶ ሲመጣና ገሃድ ሲገለጥ ምን አደረጉ? ቃሉ አመና ቢሂ፣ ሲመሽ ሩጫ ማለት ነው። አመና ቢሂ፣ እኛ እንደዚህ ይሆናል ሲሉን እኮ የሚፈጸም ነገር አልመሰለንም ነበር፣ በቃ የተባለው ነገር መጣ ማለት ነው፣ خلاص አምነናል ብለው ሊሸውዱ ይሞክራሉ ማለት ነው። እና በመጨረሻው ደቂቃ እንግዲህ አንድ አደጋ ሲመጣ ሲያው ሁሉም አምነናል እያሉ እየወተወቱ እየጮሁ እያለቀሱ ነው የሚያልቁት። አመና ቢሂ የነገራችሁን ነገር ተስማምተናል ተቀብለናል ይላሉ። በአላህ አምነናል ወህደሁ፣ ተመልከት ተእኪድ ያደረጉ። ካላህ ሌላ ያሉ ነገሮች እንግዲህ ጣዖቶች፣ ጽላቶች ይጠቅሙናል፣ ይረዱናል፣ ይገላግሉናል፣ ይሸማግሉናል እያልን እኛ እውነት መስሎን ነበር። አሁን ግን ይሄ ስህተት መሆኑን አወቅን፣ ከአላህ በስተቀር ምንም ነገር የለም ብለው የእምነት ቃላቸውን ይሰጣሉ በመጨረሻው ደቂቃ ይላል። ይሄም አይበቃም፣ ተእኪድ ይጨምሩበት። ወከፈርና ቢማ ኩና ቢሂ ሙሽሪኪን። ተመልከት፣ ስናጋራቸው የነበሩት ነገሮች በቀጥታ ከአላህ ሌላ ይረዳሉ፣ ይጠቅማሉ፣ ያማልዳሉ የምንላቸው ነገሮች ሁሉ ከንቱ መሆናቸውን ተረድተን ክደናቸዋል። ብቻ የዛሬን ልንታለፍ እንጂ ካሁን በኋላ ትርቡ ብዬ ከአላህ በቀር ማንንም አልገዛም ይላሉ ይላል። መቼ? በመጨረሻዋ ሰኮንድ ማለት ነው። ልክ ፊርዓውን እንዳለው አመንቱ አንሁ ላ ኢላሃ ኢላ ለዚ አመነት ቢ በኑ እስራኤል ወአነ ሚነል ሙስሊሚን። ሱብሃንአላህ።
በአንድ ደቂቃ ውስጥ ስንት የእምነት ቃል ደረደረ። 50 ዓመት ግን ሲለመን እምቢ ብሎ ነበር ሰውየው። 50 ዓመት በጥንዲ ነብይ። በመጨረሻ ቅጽበታዊ ደቂቃ እንደቀረች ስላወቀ ምን አለ? አመንቱ አለ መጀመሪያ በኢጅማል። ምክንያቱም አርካን الኢማን እስከሚቆጥር ጊዜ አይሰጠውም። ማዕበሉ በላዩ ላይ እንደናዳ እየመጣ ነው ያለው። አመንቱ አለ በአንድ ቃል ቶሎ ሊገድበው ማለት ነው። አልሆነም፣ እየቀጠለ መጣ። አነሁ አይ ሙጅመል መሆኑን አልተቀበለኝም አለና ወደ ተፍሲል ሊገባ አነሁ ላ ኢላሃ ኢላ الذي آمنت به لا ኢላሃ ኢላላህ ነው ማለት በኒ እስራኤል ያመኑበት ጌታ እንጂ ተሱ በስተቀር ማንም የለም። አነ ረቡኩም አልአዕላ በተባለበት አንደበት ማለት ነው። ማ አሊምቱ ለኩም ሚን ኢላሂን በተባለበት አንደበት አመንቱ አነሁ ላ ኢላሃ ኢላ الذي آمنت به በኑ እስራኤል። ይሄም አልበቃም፣ ተእኪድ ወአነ ሚነል ሙስሊሚን ያሁኑን ይማረኝ እንጂ ካሁን በኋላ ቀጥታ ጌታን አገልጋይ ተሆኑት አንዱ ነኝ አለ። ይሄ ሁሉ አልጠቀምም። ለምን? ጊዜው አለፈ። ፍርሷውን አሳልፎታል መጀመሪያ ማለት ነው። ፈለም የኩ የንፈዑሁም ኢማኑሁም ከመሸ የተወሰደው እርምጃ ይሄ አይነቱ እምነት የብልጣ ብልጦች እምነት ማለት ነው። ዱላው ሲልበት ሲወርድበት ሲያይ አመንኩኝ ብሎ መቅለብለብ ይሄ የሚጠቅም አልሆነም ይላል። ለምንድነው ያልጠቀመው? በመጨረሻ ደቂቃ ቢሆን እንደዚህ ደጋግሞ አምኛለሁ እያለ እየወተወተ ለምንድነው ያልተቀበለው? አላህ አርሐሙ ራሂሚን ነው። እሱ ቢቀጣው የሚጠቀመው ነገር የለም፣ ቢምረው የሚጎዳው ነገር የለም። ያው አቅሙን ማሳወቅ ነው። አቅሙን አውቋል። አሁን አመንኩ እያለ እየወተወተ ነው። ለምንድነው ያልተቀበለው? ይመልሳል። ፈጣን መልስ። እሺ እሺ፣ ተዚህ ለየት ያለ አይዎ አይዎ በገይብ ነው አላህ አለዚነ ዩእሚኑነ ቢልገይብ ነው። አሁን ግን ያመነው ሰውየው ምንድነው? ቢነዘር ነው። ችግሩ ይሄ ነው። ወቅቱ የእምነቱ ገይብ ነው። የሩሱሎችን ሪሳላ አይደለም የተቀበለው። የዱላውን አዝማሚያ ፈርቶ ነው እንትን የሚለው ማለት ዱላውን እያየው ነው። በላዩ ላይ ማዕበሉ እየመጣ ነው ያለው። የሙሳና የሃሩን ጥሪ ሳይሆን የተቀበለው አሁን የማዕበሉን አወራረድ ነው ያርበተበተው ማለት ነው። ስለዚህ አሁን ውጤቱን አየ። ውጤቱን ስላየ አመንቱ ቢልም አንቀበልህም አለ አላህ Subhanahu Wa Ta'ala። ፈለም የኩ ينفعهم ኢማኑሁም ለማ ረአው ወላ ተሂነ መናስ ይላል ሱረቱ ሷር ላይ። ወላ ተሂነ መናስ ሸሽቶ የሚያመልጡበት ጊዜ አይደለም። ማምለጫ በሌለበት ሰዓት ለማምለጥ ፈለጉ። ስለዚህ አያመልጡም። ፈለም ينفعوا ለማ ረአው በእሰና ለማ ዳአሁም الرسل ሳይሆን ለማ ረአው በእሰና ዱላውን ሲያዩ ቅጣታችን በላያቸው ላይ ሲወርድባቸው ሲያዩ ከዛ ለማምለጥ ነው። የደመ ነፍስ ሩጫ ነው፣ ሽቅድምድማ ነው። ይህ አይነት የጮሌዎች አካሄድ አያዋጣም፣ ነግሬያለሁ፣ መጀመሪያ ማስጠንቀቂያለሁ ይላል ማለት ነው። ሱነቱላህ التي قد خلت في عباده ይህ አላህ Subhanahu Wa Ta'ala በቀዳሚዎቹ ህዝቦች ሲከተለው የቆየ አሰራር ነው። የወትሮዎቹም ጥጋበኞች ሁሉ እንደዚሁ እያሉ እየተቅለበለቡ ነው የተወሰዱት። ስለዚህ አሁን በሰላም በጤንነት እያለ ይሄም አካሄድ አያዋጣም፣ ከጌታ ጋር አትጣላ፣ ተው እባክህ እየተባለ እምቢ ብሎ ጆሮ ዳባ ልበስ ብሎ እስተ መንጋጋው ሲስቅና ሲሳለቅ ከርሞ በመጨረሻ መዘራዝርት ሲገባ አመንቱ ማለት ተቀባይነት የሌለው መሆኑ ተጥንት ጀምሮ እየቀጠለ ነው የመጣው። ሁሉም እመሞች መጨረሻዋ ደቂቃ ላይ አቅማቸውን ሲያውቁ አምነናል ያላሉ የሉም፣ ግን ተቀባይነት አላገኙም። ያው የተለመደው አሰራር ቀጠለ ይላል ማለት ነው። ቀድ ኸለት ፊ ዒባዲሂ ቀድ መዶት ፊ ዒባዲሂ በሁሉም ባሪያዎች ላይ በመጨረሻ አላህ Subhanahu Wa Ta'ala ቅጣቱን ታመጣባቸው በኋላ የፈለገውን ያህል ቢያምኑ የማይቀበላቸው መሆኑን ደጋግሞ የሰራበት የተለመደ አሰራር ነው ይላል። ወኸሲረ ሁናሊከል ካፊሩን እና በዛች ሰዓት ላይ ከሃዲዎች የተመኙት አልተሳካላቸውም፣ ኪሳራ ውስጥ ገቡ፣ መመለሻና መነሻ በሌለው ኪሳራ ውስጥ ይላል ማለት ነው። ስለዚህ ይሄ እንዳይሆን አሁንም ተረኞችን ተጠንቀቁ በላቸው ይላል አላህ Subhanahu Wa Ta'ala። ከነዛ እንዳይጨምረን እየተማጸን የመጀመሪያ ሀልቃችን እዚህ ላይ ይቋጫል። ተአፍታረፍት በኋላ እንመለሳለን ለቀጣዩ ሱራ ኢንሻአላህ። ሰለላሁ ዐለይሂ ወሰለም አለ ነብዩ።